እኔ የምልሽ ስለ ብሩኬ አንዳንድ ነገሮች ልልሽ ነበረ። እንዴ በ3 ቀን መነጋገር፣ በ3 ቀን ውስጥ እንደዚህ አይነት ውሳኔ መወሰን ትንሽ አይከብድም? እንዴት ነው እንደዚህ አይነት ውሳኔ ሊወስን የቻለው? በሀይሚ ላይ እንዴት ነው ሊጨክን የቻለው? እኔ እንደሚመስለኝ የሆነች ፋፊ የምትባል ልጅ አለች ዱባይ ላይ። ምናልባት እሷ ትኬት ልካለት ሊሆን ይችላል እንጂ ብሩኬ ይሄን እንደማያደርግ እኔ በጣም እርግጠኛ ነኝ። ብሩኬ በሀይሚ እንደማይጨክን ደግሞ እርግጠኛ ነኝ። ሀይሚ በጣም የሚገርምሽ ነገር ለብሩኬ በጣም ትልቅ ቦታ ነው ያላትኝ፣ ግን እሱን አለመረዳቱ በጣም በጣም የሚገርም ነው። እና ሀይሚ ደግሞ አሁን በጣም እየተጎዳች ነው ያለችው። ሀይሚ በጣም ነው የምትወደው፣ በጣም የምታፈቅረው እና በጣም አሁን እሷ እንደዚህ አይነት ውሳኔ ይወስናል ብላ አልጠበቀችም ነበረ። ገባሽ? ግን በ3 ቀን ውስጥ እንደዚህ አይነት ውሳኔ ወስኖ መሄድ በጣም በጣም ከባድ ነው። እሷ ራሱ አሁን በጣም ጭንቀት ላይ ነው ያለችው። ብሩኬ ያው የማያዋጣውን ነገር ነው ያደረገው፣ ግን ተመልሶ እንደሚመጣ እርግጠኛ ነኝ።
እንግዲህ ቤተሰብ እንደሰማችሁት ነው። የቡራ በአጋጣሚ ተነስቶ ወደ ዱባይ የሚሄድ ነገር ምንድን ነው ያነሳሳው? ወይስ ከሀይሚ ጋር በተጣላው ምክንያት ነው ወይስ የራሱ ስራ አለው ዱባይ በሚለው አንዳንድ ነገሮችን እነግራችኋለሁ ማለት ነው። ከዱባይ ነው እንግዲህ ትኬት የተላከለት ነው የተባለው። ፋፊም ዱባይ እንዳለች ሰምተናል። እንደሰማችሁት ነው። በጣም ብዙ ክምያ የሆኑ ብዙ ልጆች ፋፊ ዱባይ እንደሄደች እንዳለች እና ፋፊ ትኬት እንደላከችለት ነው እየተነገረ ያለው። እርግጠኛ ነኝ ቡራ ይሄን እንደማያደርገው። እንግዲህ እነሱ ያወራሉ፣ እኛ እንሰማለን። ግን እኔ ቡራ እንደማያደርገው ነው። እኔ በቡራ እተማመናለሁ እንደዛ እንደማያደርግ። ፋፊን ብትልክለት እኔ እንጃ እንግዲህ እግዚአብሔር ነው የማውቀው። በሰው አንተማመንም፣ እግዚአብሔር ነው የሚያውቀው። በአጋጣሚ እንዲህ ተነስቶ የሚሄድ ሀይሚን ያለ መጠየቅ መጨረሻውን ማወቅ ነበረበት። ቡራ ፍቅሩን መስዋዕትነት መክፈል ነበረበት። ሰው ለፍቅር ብዙ ነገር ያደርጋል፣ ብዙ መስዋዕትነት ይከፍላል። ቡራ መስዋዕትነት መክፈል ነበረበት ለፍቅሩ። የፈለገ ነገር ሀይሚ ደረቅ ብትሆንም መጠበቅ ነበረበት። ይሄ ነገር ምንድን ነው ብሎ ማወቅ ነበረበት። ገና ለገና ሀይሚ ሌላ ወንድ ወዳለች ተብሎ የወጣው ነገር እኔ አሁንም ቢሆን አላምንበትም ነው ምለው ቤተሰብዬ፣ አላምንበትም። ሀይሚ የተጨነቀች ነው ያለው። ሀይሚ ተነስቶ እንደሚሄድ ጭራሽ ጭራሽ አስበውም አልማውም ማታውቀው ነገር ነው ያለችው ጓደኛዋ። አስበውም አታውቅም። ሀይሚ ቡራ በእንደዚህ ተነስቶ ይሄዳል፣ በዚህ በ4 ቀን ነገር ውስጥ ተነስቶ የሚሄድ በጣም ከባድ ነገር ነው። እና ቡራዬ በሄድክበት ሁሉ ይቅናክ ነው ምለው። በሄድክበት ሁሉ እመቤቴ ማርያም ካፍክ የማጠፋ እመቤቴ ማርያም ካፍክ ሁሌም ከአንተ ጋር ትሁን ነው ምለው። ሁሌም ትከተልክ ነው ምለው። ሀይሚዬም እንግዲህ መቼም መልካም ለአንቺም መልካሙን ነው የምመኝልሽ። እኔ ሁለታችሁንም እወዳችኋለሁ፣ አከብራችኋለሁ። በእንደዚህ አይነት መልኩ ትለያያላችሁ ብዬ አስቤውም አላቅም። ግን እኔ ትንሽ የብሩኬ ተነስቶ ዝም ብሎ መሄዱ እኔም በጣም ቅር አሰኝቶኛል። በጣም ያስለቀሰኝም ይሄ ነገር ነው። ሀይሚዬን መረዳት ነበረበት። ሀይሚ መጠየቅ ነበረበት። ትንሽ ጊዜ መስጠት ነበረበት። እቺ ልጅ ምንድን ነው እያሰበች ያለችው? አሁን እኮ ቡራ እኮ ሀይሚን እንደማያውቃት ነው የሆነው። ሀይሚን እንደማያውቃት ነው የሆነው። ሀይሚን መጠየቅ ነበረበት። ምንድን ነው ቁጭ አድርጎ አጨናንቋት ቁጭ አድርጎ ከጓደኞቹ ጋር እናቱ ጋር ቢያንስ አንቅ አድርጎ ወስዶ ምንድን እውነት ነው ውሸት ነው ብሎ በደንብ አድርጎ ማጣራት ነበረበት። ሀይሚ እንደዚህ አይነት ነገር አታደርግም ብሎ በእሷ መኩራት ነበረበት። ግን እሱ መሄድን መረጠ፣ መጥፋትን መረጠ። እውነት መሄድን መረጠ ብሩኬ። እውነት ልብ የሚሰብር ነገር ነው። እኔ ቡራ ባይሳፈር ባይሄድ ደስ ይለኝ ነበረ። በጣም ነው ያዘንኩት። ፋፊ የምትባለው ልጅ እውነት እውነት ለቡራ ትኬት ልካለት ወይ እሱን ከሀይሚ ለመለያየት በዚህ አጋጣሚ እድሉን ካገኘች በጣም ያሳዝናል፣ በጣም ያሳፍራል። ይሄ ነው የጓደኝነት ነው የምንለው። አያቸው አንዳንድ ጊዜ እኮ እኔ ቤተሰብዬ እኔ ጓደኛ አላምርም። ጓደኛ እንዳታምኑ እሺ። ጓደኛ ያጠፋቸዋል። ምንም ጓደኛ ያለማለት አንዳንድ ጓደኞች አሉ ጥሩ ጓደኞች ግን ደግሞ የባሰ ደግሞ በአሁን ዘመን ደግሞ ሰው የሚያጠፋ ነው ያለው። ሰውን ከፍቅረኛ የሚያለያይ ከትዳሩ የሚያለያይ እያያችሁ ነው እንግዲህ ብዙ ልጆች እያየን ነው። አብረው ተፋቅረው አብረው እየሰሩ ስንቶቹ የተለያዩ ነው ያየ ነው የተለያዩ ነው ያለው። እና የብሩኬና የሀይሚ ነገር ደግሞ እንደዚህ እንደማይሆን እኔ እርግጠኛ ነኝ። ቡራ መመለሱ አይቀርም፣ ይመለሳል። የሀይሚ ነገር እኔ አያስችለውም ብዬ ነው ማስበው። ቤተሰብ የሀይሚ ነገር መቼም አያስችለውም። እውነቴን ነው የምናገረው። ሀይሚና ቡራ በጣም ነው የሚዋደዱት። ቡራ ወይም ይሄን ማየት አልፈልግም ወይም ይሄን ነገር ማወቅ አልፈልግም ብሎ መሸሽ የለበትም። መተ ቡራዬ መተ ከሀይሚ ጋር ቁጭ ብላችሁ ሁሉን ነገር ማውራት አለባችሁ። ይሄ የሚወዳችሁን audience ማጣት የለባችሁም። እውነት ይሄ ከራሱ በላይ የሚወዳችሁ ኦዲየንስን ማጣት የለባችሁም። እናትህስ ምንድን ነው የምትለው? እቺ ምስኪን እናትስ ለምን ትሰቃያለች በእናንተ ሰበብ? እውነት እናት ምን ያህል ለአንተ ምን ያህል እንደምትወድ፣ አንተ ምን ያህል እንደምትወዳት አይደለም ዱባይ የሚያክል አገር ሂደ አዲስ አበባ እንኳን ቁጭ ብላ የማታምን እናት እኮ ነች ያለች ቡራዬ። ያ ሁሉ የእሷ ያ ሁሉ ምርቃት፣ እውነት እኔ እኮ ያ ሁሉ ምርቃት ያ ሁሉ ነገር እኔ ወደ መጥፎ ነገር ተለወጠ ልበል እንዲህ? በእግዚአብሔር እናትህ እኮ ቱ ብላ ነው የመረቀቻችሁ እኮ። በጣም ነው ያዘንኩት እውነት። ወንድምየው በጣም ልቤን ነው የሰበረው። የቡራ ወንድም በጣም ልቤን ነው የሰበረው። እውነት አነጋገር ወንድሜ፣ ታናሽ ወንድሜ፣ የምወደው ወንድሜ ሄደ ብሎ በጣም በቃ እውነቴን ነው የምናገረው፣ ልቤን የሰበረው ነገር የቡራ መሄድ እውነት የሁላችንን ልብ ነው የሰበረው። ሀይሚም አላሰበችውም፣ እሱ የሚሄደውን ነገር አላሰበችውም። እኔ ስሰማ እውነት በጣም ሀይሚ ያለችበት ሁኔታም በእናታችሁ ሀይሚ ላይም እንዳትፈርዱ። እንወቀው፣ እሺ ነገሩን እንወቀው። ገና እኮ ነው። ዛሬ ሀይሚ ደግሞ ሌላ ነገር ይዛልን ልትመጣ ትችላለች። እኛን ደግሞ መልሰን ገልብጠን ደግሞ ብሩኬ የምንናደድበት ነገር ሊመጣ ይችላል። ተገልብጦ ነገሩ ደግሞ ተገልብጦ ሊመጣ ይችላል። ሀይሚ ያደረገችው ነገር ደግሞ ጥሩ ነገር ሊሆን ይችላል። ሀይሚ ያደረገችው ነገር ለብሩኬ surprise ሊሆነው ይችላል። ብሩኬ ግን ቸኩሎ ሄዷል። እንግዲህ እውነቴን ነው የምናገረው። ምን እናውቃለን ምን እንደሚፈጠር? እግዚአብሔርን ነው የምላችሁ። ምን እንደሚፈጠር ምን እናውቃለን? ቡራም አሁን ሊመለስ ይችላል። እና እባካችሁን ፋፊ ካደረገችው በጣም ያሳዝናል። ግን ፋፊ ታደርገዋለች ብዬ አልተማመንም። አታደርገውም፣ እንደዚህ አይነት ነገር አታደርገውም። ቡራም ላክል ብትለውም አታደርገውም። ግን አንዳንድ ልጆች አሉ፣ ኮምፒውተር ይልኩለታል፣ ሞባይል ይልኩ፣ በቃ ብዙ ብዙ ነገር ያደርጋሉ። ሴቶችም እኮ ራሱ አያርፉም እኮ ከሀይሚ ጋርም እየሆነ እኮ ምን እንደ ምን ያስልካቸው እናንተ ኮምፒውተሩ ምኑን ይሄ እንትኑን ገዝቶ ውጭ ልብስ ገዝቶ መላክ ምናምን። የሰው ፍቅረኛ ላይ ምንድን ነው እንደዚህ ማድረግ? ምንድን ነው እንደዚህ የሰው ፍቅረኛ ላይ እንዲህ አኮብኩቦ መጠበቅ? በጣም ነው የሚያሳፍረው። እግዚአብሔርን ነው የምላችሁ። እንኳን ደስ ያላችሁ። ይኸው ብሩኬን የምትወዱት ልጆች ሁሉ እንኳን ደስ ያላችሁ። ሀይሚን ለምታፈቅራት ወንድ እንኳን ደስ ያለ። ይኸው ተባሉላችሁ፣ ይኸው ተጣሉላችሁ። እውነት በቃ ምንድን ነው አሁን ምንድን ነው ደስታችሁ? አሁን ምን አይነት ምንድን ነው የሚያስደስታችሁ ነገር? እስቲ ንገሩኝ። ምንድን ነው አሁን ምንድን ነው የሚያስደስታችሁ ነገር? ብሩኬን አፈቀርኩ ወደድኩ እያላችሁ ልብስ፣ ጫማ ምን የምትልኩ እናንተ ኮምፒውተር አይቀራችሁ፣ ምን ምን አይቀራችሁ። ይኸው ደስ ይበላችሁ። እነሱን መጣላት ነበር የምፈልጉት። እንኳን ደስ ያላችሁ። ለማንኛውም ቤተሰብ ቡራና ሀይሚ ሁሌም ወደፊት ይሄዳሉ፣ አይለያዩም። እናያለን። ታያላችሁ፣ ታያላችሁ፣ ታያላችሁ። ሀይሚ surprise ካላደረገች ለቡራ ለማየት ያብቃችሁ ብቻ። ለማንኛውም ይህን ቪዲዮ like፣ share፣ subscribe አድርጉልኝ። ወዳችኋለሁ። Bye።